አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህ በረመዳን ሆዳችን ብቻ አይደለም መጾም ያለበት፣ አፋችን መጾም አለበት፣ ምላሳችን መጾም አለበት፣ አይናችን መጾም አለበት፣ እጃችን፣ እግራችን፣ ብልታችን መጾም አለበት። በረመዳን ነቢዩ አለይሂ ሰላም እንደተናገሩን መን ለም የደዕ ቀውለ ዙር ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጣዕመሁ ወሸራበሁ። አንድ ሰው መጥፎ ንግግርን ካልተወ፣ በመጥፎ መመስከርን ካላቆመ፣ ሐሜትን ወሬን ካላቆመ ለአላህ ጉዳዩ አይደለም ምግብ በመተው መጠጥ በመተው። ስለዚህ እባካችሁ ወንድሞች እህቶቻ፣ በዚህ በረመዳን ሁሉ ነገራችን ሊጾም ይገባል። በዚህ በረመዳን ሐሜት፣ ተሰብስቦ ሰውን ማማት፣ መቅጠፍ፣ ሰዎች ላይ መዋሸት፣ በተለያዩ ሐራም ነገሮች busy መሆን በረመዳን ሙሰልሰል የሚታይበት ወር አይደለም። በረመዳን ድራማ የሚታይበት ወር አይደለም። በረመዳን የተለያዩ ጉዳዮች ላይ busy በመሆን ራሳችንን ከቁርአንና ከሀዲስ ራሳችንን ከኸይር ነገር የምንጠምድበት ወር አይደለም። በዚህ በረመዳን ማድረግ ያለብን ነገር ሰላትን ማብዛት አለብን፣ እስትግፋር ማብዛት አለብን፣ ሰላዋት ማብዛት አለብን፣ ሰደቃ ማብዛት አለብን፣ ኸይር ቦታዎች ላይ ሁላ መገኘት መቻል አለብን። እንደዚሁም ደግሞ በጣም በጣም ወዝኩሩላህ ዚክረን ከሲራ፣ አላህን እጅግ በጣም ብዙ አውሱት ብዙ አስታውሱት ብሏል አላህ። በዚህ በረመዳን መተው ያለብን ማቆም ያለብን ነገር ቢኖር ሐሜት፣ ቅጥፈት፣ ውሸት፣ ሌብነት፣ እንደዚሁም ሙዚቃ ማዳመጥ፣ እንደዚሁም አላስፈላጊ የሆነ ቦታዎች ላይ መዋል፣ ጊዜን ያለ አግባቡ ጊዜን በማይሆን ቦታ ጊዜን ማባከን ወይም መፍጀት፣ እነዚህ ነገሮች ዋጋ ያስከፍሉናል ነገ የቂያማ ቀንና እነዚህ ነገሮች መቆጠብ መቻል ይኖርብናል። ተሰብስበው ማውራት፣ በፉጡር ስም አብረን እናፍጥር በሚል ስም ጊዜን መግደል፣ ተራዊህን መስገድ አቁመን በወሬ ራሳችንን መጥመድ በጣም ከባድ ነው። በረመዳን ጊዜያችንን መግደል የለብንም። ጊዜያችንን መፍጀት የለብንም። ጊዜ ህይወት አይደለም። ማን ነው? ጊዜ ወርቅ አይደለም፣ ህይወት ነው። ህይወታችን ነው የምንነጠቀውና እባካችሁ ጊዜያችንን በአግባቡ ለመጠቀም እንሞክር። በየትኛውም ሁኔታ ላይ ከራሳችን ላይ ቁርአን እንዳይለይ፣ ከእጃችን ላይ ቁርአን እንዳይለይ፣ በየትኛውም ሁኔታ ላይ ምላሳችን ላ የዛሉ ሊሳነከ ረጥቡን አን ዚክሪላህ፣ ምላስ አላህን ከመዘከር ሊረጥብ ሊደርቅ አይገባም። ሁሌ መርጠብ ያለበት አላህን በመዘከር ነውና አላህ ያግራልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።